ነገር ማድረግ አልችልም። በዛ ጋር መሳሪያ ደቅነውብኛል። ስድስት ተከቦ ከብ ያለ በዱላ እንደዛ እያደረጉኝ እነሱን እየመቷቸው ምንም ነገር መናገር አልችልም። በቃ ታያቸዋለህ። ያ ነው በቃ በህይወቴ አሳዛኙ ገጠመኝ እሱ ነው።
እዛ ምን ሆንክ ብለው በቃ ምክንያት አይናገርም። እንደ በጣም ጎትጉቼው ምናምን ነገር ምን ሆነህ ነው እሺ ንገረኝ ምናምን ነገር ካልኩት ለምንድን ነው ቆይተሽ የመጣሽው ይለኛል። ማለት ሱቅ እኮ ነው። ምናልባት 5 ደቂቃ መቆየት ካለብኝ 6 ደቂቃ ካደረግኩት እንኳን ይናደዳል። በቃ ደስ አይለውም። ለምን እንደሆነ አላውቅም። አኩራፊ ስለሆነ ማለት ነው፣ ስለሚያኮርፍ ነው።
አክስቷ ከዚህ መሄድ እንዳለባት የነገረቻት፣ መመለስ እንዳለባት ማለት ነው። በጣም ከባድ፣ በህይወቴ በጣም የደነገጥኩበትም ያዘንኩበትም ቀን ያቺ ቀን ነበረች። በቃ እንደምትሄድ ተወስኖ በቃ ነገ ትሄዳለች ተብሎ እስከዛሬ 12 ሰዓት አካባቢ ድረስ እንደምትሄድ ነበረ የማውቀው እኔ። በቃ ማለት ሁሉ ነገር ጨላልሞብኝ በነበረበት time።
ምናልባት እንኳን ዘመዱ ደውሎ አስታናግረው ያናድድ ደስ አይለኝም። ገባክ? ሴት ከሆነች ብቻ ያናድደኛል በቃ። እና በደንብ ሲያወራ እራሱ አልወድም። የምር ደስ አይለኝም በቃ። እና እኔ ነኝ የምቀናው።
አትናገርም። በጣም እንደዚህ አይነት ነገር ላይ ይገባኛል ያ ነገር ግን በቃ አትናገርም። ኧረ እባክህ አልቀናውም ምንም ነገር በቃ አይደለም። ከዚህ በኋላ አክድም።
እሱ ኪዬ ልክድ ነው።
ኧረ ፍጥነትሽ ነው፣ አልጨረሰውም እኮ ቃሉ።
ሁሌ ስለምናገረው ነው። በጣም አባካኝ ነው ማለት እንዲህ እንዲህ መናገር በጣም ቀላል ነገር ነው። የምሬን ነው የምነግርህ። ማለት በአጋጣሚ የሚሆን በስራ ምክንያት የሚመጣ ገንዘብ አለ። ያገኘውን ብር እንዳለ በአንድ ቀን ድምጥማጡ ጠፍቷል። በቃ በአጭሩ ማለት ነው። የሚያስፈልገውንም አይኔ ግባ ብቻ ሁሉም ነገር ይገዛል። እንደ ተሳስቼ እንኳን ካፌ የሆነች ነገር አውጥቼ ከሆነ ነገ ይከፈላል ብሎ የሚበደርበትም ጊዜ ነበረ፣ በፊት ላይ ማለት ነው። አሁን ላይ ሳይሆን።
ከአክስቷ ጋር ተጣልታ ለእኔ ብላ የተጣላችበት ቀን በቃ ማለት የዛን ቀንና ወጥታ እናቷን ያሳመነችበት ቀን ብላ ብትል ትችል ነበር። በዛን time ግን ነው በቃ እዚህ መሆን አለብኝ ብላ እናቷን አሳምና እዚህ የቆየችበት ቀን። እኔ ሙሴ ተሾመ እባላለሁኝ። የምኖረው ሻሸመኔ ነው። ወላይታ ሶዶ ዩኒቨርሲቲ ነው graduate ያደረኩት። ተመርቄ ያው ነው 3 ዓመት አካባቢ ሆኖኛል። የግል ስራ ነው የምሰራው።
እኔ ኤልቤቴል ንጉሱ እባላለሁ። የአዲስ አበባ ልጅ ነኝ። Accounting ጨርሻለሁ። አሁን የምሰራው የግል ስራ ነው። የተዋወቅንበት የዛሬ 4 ዓመት ነበር። እኔ በምሰራበት ስራ ቦታ ላይ እሱ መጥቶ ከጓደኛው ጋር የተዋወቅነው እንደዛ ነው። ከዛ በቃ በተደጋጋሚ ስራ ቦታ መምጣት ጀመረ። ማታ ማታ መሸኘት ጀመረ። በዛ ትውውቃችን።
ተናገረች። እንግዲህ ድጋሚ መድገም ካልሆነብኝ በስተቀር ፍቅር አጀማመሩ እኔ ነበርኩኝ መጀመሪያ ማለት ነው። ማለት እሷ ብትፈልግም ብትፈልገኝም ብታየኝም ያው በውስጧ የነገሮችን በሆዷ ይዛ ከዛ በኋላ ያው እኔ ነኝ የጠየኳት። አብረን ሆነን ያው አስለፍታኛለች፣ ትንሽ ለፍቼባታለሁ። እና ማለት ያው 15 ቀን ምናምን ከዛ ጊዜ በኋላ ጠየኳት እኔ። ከዛ በኋላ ብቻ አብራኝ ሆነች። በቃ ያው ፍላጎት ስላላት okay ሆነች፣ እሺ አለችኝ። ከዛ በኋላ በቃ ደስ ይላል ማለት ያው ያለው ነገር ከዛ በኋላ።
እኔ ጋር የነበረው ስሜት አሪፍ ነበር። ማለት መጀመሪያ የመጣ ጊዜ ሳየው ደስ ብሎኝ ስለነበረ ከመሸኘቱ በስተቀር ሌላ ነገር ያሰብ አልመሰለኝም ነበር እሱ። እና እንደወደደኝ ምናምን ነገር ሲነግረኝ ደስ ብሎኝ ነበረ። ግን ደስ እንዳለኝ መግለጽ አልፈለግኩኝም። መጀመሪያ ላይ ትንሽ መኩራት አለብኝ ብዬ ስላሰብኩኝ ላስብበት ብዬው ነበረ በሰዓቱ። ከትንሽ ጊዜ በኋላ okay ያልኩት እስካሁን አለን ማለት ነው። 4 ዓመት።
በጣም መልካም ሴት ነች። መልካምነቷን ነው በጣም ደግሞ የገዛኝ ነገሯ አንደኛው ነገር መልካምነቷ ነው። እና በቃ ማለት የዋህ ነች። ለእሷ ቃሉ ለእሷ የምገልጸው ቃል የለኝም። በቃ ማለት የዋህ ነች፣ መሬት ነች የሚባለው በቃ እንደዛ ነች ለእኔ። ያ ነገሯ ደግሞ በቃ ገዛኝ ነው የሚባለው።
መሬት ነች። በቃ ማለት የዋህ ነች። በቃ በጣም መልካም ሰው ነች። ቆንጅዬ ነች። አቋሟ ደስ ይላል። ፈገግታዋ ደስ ይላል። እነዚህ ነገሮቿ more በቃ ወደ እሷ እንዲቀርብ አደረገኝ።
ስነ ስርዓት አለው እና በጣም ሴት አክባሪ ነው። እንክብካቤውን እወድለታለሁ በጣም ስለሚንከባከበኝ ማለት ነው። መጀመሪያ እንዳገኘሁት አይነት ሰው ነው አሁንም ማለት ነው። 4 አመት እንደ እንቁላል ነው የተያዝኩት ማለት እችላለሁ። በጣም ሰው ይንከባከባል። በጣም ስለሚንከባከበኝ ነው የምወደው። ከሌላ ሰው በጣም ይለያል ብዬ አስባለሁ። አይቀንስም፣ እሱም እንክብካቤው አይቀንስም።
ጠንካራ ጎኗ የምለው ነገር ማለት ነገሮችን እንደዚህ ነገሮችን በአንድ ጊዜ ማለት ነው ማለት ወዲያውኑ ነገሮችን ውሳኔ አትወስንም። አስባበት መናገር ያለባትና መናገር የሌለባትን ነገር ታውቃለች። ማድረግ ያለባትና ማድረግ የሌለባትን ነገር ታውቃለች። ያ ነገሯን በጣም ነው የምወድላት። Specially አሁን ላለሁበት ለእኔነቴ እሷ ነች ያደረሰች ብዬ ነው የማስበው። ከእሷ በፊት ያለኝን ህይወት አውቀዋለሁኝ፣ ታውቀዋለች። ለአሁኑ መገኘቴ ለእኔ ለአሁኑ እንደዚህ መሆኔ እሷ ነች። በቃ ጠንካራ ጎኗ እሱ ነው። ደካማ ጎኗ ደግሞ ቶሎ ይከፋታል። ነገሮችን ቶሎ ትከፋለች። ያ ነገሯ ደካማ ጎን፣ ደካማ ጎን ብዙም የላትም ማለት ይቻላል። በቃ ደካማ ጎኗ እኔ ነኝ። እንደዛ ነው የሚሆነው። ማለት ደካማ ጎኗን ስለምወዳትም ስለማፈቅራት እወድሻለሁ ብያት አላውቅም። በዚህ አጋጣሚ አፈቅርሻለሁ እወድሻለሁ ስላት ስድብ ነው የሚመስላት። አፈቅርሻለሁ ነው ሁሌ የምላት።
ጠንካራ ጎኑ ምንም የሚከብደው ነገር የለም። ማለት እኔ ትጨነቂያለሽ ወይ ብትለኝ ይሄን 4 ዓመት ተጨንቄ አላውቅም። ምክንያቱም ሁሉንም ነገር እሱ ይወጣል ብዬ ስለማስብ ማለት ነው። ምንም ነገር ያሸንፈዋል ብዬ አላስብም። በቃ ይሄ ጠንካራ ጎኑ ነው። ምንም ነገር ያሸንፈኛል ብሎ ስለማያስብ ማለት ነው። በጣም ጭንቅላቱ የሚያስባቸው ነገሮች እኔ እንዳልጨነቅ ስለሚያደርገኝ በጣም ጠንካራ ወንድ ነው ሲጀመር። ደካማ ጎኑ ቶሎ ይናደዳል። ተናዳጅ ነው ማለት እኔ ምናልባት ያሰብኩትን ሀሳብ እንኳን ስናገር እና እሱ ጋር ትክክል ሆኖ ካልተገኘ ተናዳጅ ነው፣ ይናደድብኛል በጣም ማለት ነው። እና ቀስ ብዬ አስረድቼው ምናምን ነገር ካልሆነ በስተቀር ብስጭት ይላል። ከዛ ደግሞ ቶሎ ልቅቅም ይላል። ደካማ ጎኑ እሱ ነው ማለት ነው።
ህይወቴ ውስጥ እሷ ስለገባች ከጥሩ ነገር ብጀምር ይሻላል። ጥሩ ነገሩ ማለት እኔነቴ ተቀይሯል። በቃ completely እኔ ለእኔ ተቀይሯል ማለት ሙሴ የነበረበትና ያሁን ያለበት ነገር ተቀይሯል። በሁሉም ነገር ማለት ነው። በአስተሳሰብ፣ በአመለካከት። እኔ ስለ ነገ አላስብም ነበር ያኔ ከእሷ በፊት ያለኝን ነገር ከጓደኞቼ ጋር ተዝናንቼ ምናምን በቃ ማጥፋት ነበረ ማስበው። ልክ እሷ ስትመጣ ህይወትን ማሰብ ጀመርኩኝ። ህይወትን ጀመርኩት ሀ ብዬ ማለት ነው። ስለዚህ በቃ እኔነት ተቀይሯል ነው ማለት የምችለው። መጥፎ ነገሩ ሙሉ ቤተሰቦቼን አጥቼ ነበረ። Especially ከእናት ከወንድሜና ከእህቶቼ ውጪ ሌሎቹን አጥቻቸው ነበረ። አብሬያት እንዲሆን አይፈልጉም ነበረ። በዛን time ጣልተን ነበረ። ብዙ ደረጃ ተደራርሰን ነበረ። ከእሷ ጋር እንዲሆን አይፈልጉም ነበረ። ግን ፍቅር ነው ዋናው ነገር። እሷን እኔ ስለማውቃት እነሱ ደግሞ እሷን ስለማያውቋት ብዙ ነገር ብዙ ደረጃ ደርሰን ነበር። ያ መጥፎ ጎኑ ነው። ግን ያው አሁን ላይ በጊዜ ሂደት ያው ሰው የምታውቀው ስትቀርበው ነው። ያ ነገር ደግሞ በተግባር እያሳየቻቸው ምን አይነት ሴት እንደሆነች፣ እንደዚህ አይነት ነገር ማን ነች፣ ምንድን ነች ምናምን የሚባል ጥያቄ አለ። እኔ ያን ነገር በቃ አፈቀርኳት፣ ያን ነገር አልጠየቅኩኝም። በቃ ዋናው ቀድሞ ፍቅር ስለሚበልጥ በቃ ቀጥታ ወደድኳት። ያን ነገር አልጠየቅኩኝም። እነሱ የሚጠይቁኝ ጥያቄ መመለስ አልችልም ስለማላቅ እኔም ፍቅር ስለቀደመብኝ ማለት ነው። ያው ከዛ በኋላ እንግዲህ እኔም እየቀረብኳት እያወቅኳት ስሄድ እየነገርኳቸው ቤተሰብ ጋር ይዣት የሄድኩት በ3 ሳምንት አንድ ወር አካባቢ ላይ በቃ ቤት ይዣት ሄጃለሁ ማዘር ጋር። እና ከዛ በኋላ በጊዜ ሂደት ምናምን ነገር ያለውን ነገር ተረዷት። አሁን ላይ በቃ ከኔ በላይ ነው የሚወዷት፣ ከኔ በላይ ነው የሚፈልጓት።
እሺ ከመልካሙ ልጀምርልህና መልካሙ ነገር እኔም የማላስበው ነገር ውስጥ ስለገባው ነው። እሱን ካወቅኩት በኋላ ማለት ነው። እኔም ስለ ትዳር ምናምን የማስብበት ወይም ደግሞ ማለት ህይወትን እጀምራለሁ ብዬ አላሰብኩም ነበረ። እሱን ካወቅኩት በኋላ የእሱን ነገር ሳውቅ ለእኔ ያለውን ስሜት ሲገባኝ okay እንደዚህ አይነትም ነገር አለ እንደ ብዬ የጀመርኩት እሱን ካገኘሁት በኋላ ነው። እና ህይወትን እንዳውቅ ህይወት ምን እንደሆነ እንድረዳ አድርጎኛል። እሱ በህይወቴ ስለገባ ማለት ነው። አሁን ላይ በጣም ደስተኛ ነኝ ህይወቴ ውስጥ ስለገባ። መጥፎ ነገር ደግሞ እዚህ የመጣሁበት አጋጣሚ አክስቴ ስለነበረች የመጣሁት አክስቴ ጋር ነበረ እና ያው እሱን ለማግኘት መውጣት አለ። በስራ ጉዳይ የተዋወቅ ነው ብያለሁ። ከስራ በኋላ እረፍት ይኖራል። የእረፍት ቀን መውጣት ምናምን ነገር ስለነበር እሷ አላስደሰታትም ነበር እሷ እና በሱ ምክንያት ከቤት እስከ መውጣት ድረስ ደርሼ ነበር። እና እናቴ ስለረዳችኝ እና okay በቃ እናቴ መታ ነበረ ተጠርታ ማለት ነው፣ በእኔ ምክንያት በእኔና በሱ ምክንያት ማለት ነው፣ ከአዲስ አበባ ማለት ነው። እና እናቴ ስለረዳችኝ እና እዚህ ቤት ተከራይቼ እቃ ገዝታልኝ እንድቀመጥ አደረገችኝ። የኔ እናት ስለረዳችኝ ነው ማለት ነው። እኔና እሷ አብረን የነበርነው እንጂ ያው እንደዚህ የተፈጠረው እኔና እሱ 2 ወር ምናምን ነገር ሆኖ ነው። እናቴ ወደዚህ የመጣችው እኔን ወደ አዲስ አበባ ይዛኝ ለመመለስ ማለት ነው፣ አክስቴ ስላልፈለገች። ለእናቴ አስረዳኋት ያለውን ነገር፣ እሺ ብላ ተቀበለችኝ እና ቤትን ተከራየችልኝ። በቃ ከእሱ ጋር እንድቀጥል አድርጋኛለች እናቴ። በዚህ አጋጣሚ በጣም አመሰግናለሁ። መጥፎ አጋጣሚ ይሄ ነበር ለእኔ ከእሱ ጋር በመጀመሬ ማለት ነው። ወደ ሻሸመኔ የመጣሁበት ምክንያት ትምህርት ለመማር ነበር። አክስቴ ጋር ተቀምጬ ተማርኩት። Accounting ነው የጨረስኩት። እሱን ጨርሼ በእሱ ስራ እስከማገኝ ብዬ ነበር ስራ የገባሁት። በዛ አጋጣሚ ነው እሱን የሚያገኘሁት።
ከባህሪዋ የምጠላላት ነገር ነገሮች ላይ በቃ ካለች አለች ነው፣ ካለች አለች ነው። በቃ ያ ነገር ሆነ ከሆነ ሆነ ነው እንጂ አይ ማለት አትችልም። ባህሪዋ እሱ ነው። አሪፍ ባህሪዋ ምለው ማለት ነገሮችን የምታስኬድበት መንገድ አስባ በቃ በደንብ አስባ አሰላስላ መሆን ካለበት ነው የምታደርገው። ያ ነገሯ ነው ጥሩ ባህሪዋ። መጥፎ ባህሪዋ ደግሞ እንደነገርኩ በጣም ግትር ነች ነገሮች ላይ ከባድ ባህሪዋ ነው። በቃ አልለውጥም ያለችን ባህሪ እሱ ባህሪዋ ነው። አለች አለች ነው በቃ። በቃ ንቅንቅ የለም።
የምጠላው ነገር ቅድም እንደነገርኩ ነው። ቶሎ ነው የሚናደደው፣ ያኮርፋል ቶሎ፣ ተናዳጅ ነው። በቃ ቶሎ ቦግ ስለሚል እሱን ነገር አልወድለትም። ሁሌም ነው የምነግረው፣ ቶሎ አትናደድ፣ ምክንያታዊ ሆነ እኔም ትክክል በሆነም እናደዳል እስኪገባው ድረስ ማለት ነው። እና ይሄን ነገር አልወድለትም፣ አሁንም አልወድለትም። ከባህሪው ደስ የሚለኝ ነገር ደግሞ በጣም ሰው አክባሪ ነው። ለሰው ልጅ በጣም ክብር አለው። እሱ ነገር በጣም ነው የምወድለት። ሰውን በጣም ስለሚወደው ደስ ይለኛል።
ያው ከበድ ያለው መሰናክል ቅድም እንደነገረችህ እሷ እኔና እሷ አብረን ሆነን ፍቅር እንደጀመርን አካባቢ ማለት ነው። በዛ moment ላይ ነበረ አክስቷ ከዚህ መሄድ እንዳለባት የነገረቻት፣ መመለስ እንዳለባት ማለት ነው። በጣም ከባድ በህይወቴ በጣም የደነገጥኩበትም ያዘንኩበትም ቀን ያቺ ቀን ነበረች። በቃ እንደምትሄድ ተወስኖ በቃ ነገ ትሄዳለች ተብሎ እስከ ዛሬ 12 ሰዓት አካባቢ ድረስ እንደምትሄድ ነበረ የማውቀው እኔ። በቃ ማለት ሁሉ ነገር ጨላልሞብኝ በነበረበት time፣ በጣም አዝኜ በነበረበት time በቃ ማሚ እናቷ ነች እንግዲህ ከዛ በኋላ ያለውን ነገር አስረድታት ነግራት እዚህ እንድትቆይ ያደረገቻት። ያ ከባዱ መሰናክላችን ነበረ። አልፈነዋል እንጂ ከባዱ መሰናክል እሱ ነበረ በህይወታችን ውስጥ።
በጣም ከባድ ነበር። ማለት ከእሷ ጋር እንደዚህ አይነት ነገር ውስጥ ከገባን በጣም ቆይተን ነበረ። ማለት 2 ወር ሆኖናል ብያለሁ ከእሱ ጋር። በቃ ከአንድ ወር በኋላ እሷ መጨቃጨቅ ጀመረች ማለት ነው። አልተመቻትም። እሱን አንድ ወሩን ለእኔ በጣም ከባድ ነበር። አንዳንዴም አልቅሼ ነበር። እና በቃ ለእሱ ስነግረው ደግሞ እሱም ከኔ የባሰ ነበር ስሜቱ። ሁለታችንም በቃ እንዲህ ይሆናል እንዲህ ይሆናል። በዛ ሰዓት ደግሞ እኔ ተከራይቼ የምወጣበት ሁኔታ ላይ አልነበርኩኝም። ማለት የምችልበት ሁኔታ ላይ አልነበርኩም እኔም እናቴ ባትረዳኝ ኖሮ ማለት ነው። እና ለእኔ በጣም ከባድ ጊዜ ነበር ያኔ። ከዛ የተለየ ነገር ገጥሞኝ አያውቅም።
እሱን ካለፍን በኋላ ማለት ከ2 ወር በኋላ 3 አመቱን ከ10 ወር ምንም ነገር አላጋጠመኝም። እንደዚህ አይነት ነገር ማለት ነው። አኩራፊ ስለሆነ በቃ ጸባዩ ሲጀመር አኩራፊ ነው። ከድሮ እስካሁን ድረስ ትልቁም ነገር ያስኮርፈዋል፣ ትንሹም ነገር ያስኮርፈዋል። ብትለው ራሱ ይተዋል። ዝም ካልከው ማለት ነው። ብተባብለውም ባተባብለውም ትንሽ ቆይቶ መተው አይቀርም፣ ግን ያኮርፋል። አኩራፊ እሱ ነው። እኔ ማኩረፍ ምን እንደሆነ አላውቅም። ለምሳሌ ሱቅ ወጥቼ ትንሽ እንኳን ቆይቼ ከመጣሁ አኩርፎ ነው የሚጠብቀኝ። ከዛ ምን ሆንክ ብለው በቃ ምክንያት አይናገርም። እንደ በጣም ጎትጉቼው ምናምን ነገር ምን ሆነህ ነው እሺ ንገረኝ ምናምን ነገር ካልኩት ለምንድን ነው ቆይተሽ የመጣሽው ይለኛል። ማለት ሱቅ እኮ ነው። ምናልባት 5 ደቂቃ መቆየት ካለብኝ 6 ደቂቃ ካደረግኩት እንኳን ይናደዳል። በቃ ደስ አይለውም። ለምን እንደሆነ አላውቅም። አኩራፊ ስለሆነ ማለት ነው፣ ስለሚያኮርፍ ነው።
ልክ ነች። አዎ፣ ማለት ነገሮችን አሁን ለምሳሌ መሄድ ያለብኝን ሰዓት አውቀዋለሁኝ። አሁን ለምሳሌ እኔ ከሱቅ ሄጄ የምመጣበትን ሰዓት ስለማውቀው በዛን time ሄዳ መምጣት አለባት ብዬ ነው የማስበው እኔ። ለዛ ነው ነገሮች ላይ serious ነኝ። እያንዳንዷን ነገር በስነ ስርዓት ማለፍ አለበት ብዬ ነው የማስበው። በዛ አጋጣሚ ለዛ ይመስለኛል የምናደደው ማለት ነው። ስለማላደርገው ነው። ብዙ ጊዜ እኮ የማላደርገውን ነገር ሲሆን ነው የምናደደው። እኔ ስለማላደርገው ለምን ታደርጊዋለሽ ነው።
ቅናት አብልጦ እኔ ምቀና ይመስለኛል። ማለት እንዲህ የምቀናበት አጋጣሚ እንኳን ገጥሞኝ አያውቅም። ግን ምናልባት እንኳን ዘመዱ ደውላ ስታናግረው ያናድድ ደስ አይለኝም። ገባክ? ሴት ከሆነች ብቻ ያናድደኛል በቃ። እና በደንብ ሲያወራ ራሱ አልወድም። ማለት የምር ደስ አይለኝም በቃ። እና እኔ ነኝ የምቀናው፣ እሱ ብዙም ቅናት ያለበት አይመስለኝም፣ አይቀናም። ስለዚህ እኔ ነኝ የምቀናው አብልጬ ማለት ነው።
አትናገርም። በጣም እንደዚህ አይነት ነገር ላይ ይገባኛል ያ ነገር ግን በቃ አትናገርም። ኧረ እባክህ አልቀናውም ምንም ነገር በቃ አይደለ ምንም እንዳልቀናሽ ነገር በጣም ትችላለች። እሱ ነገር ታከናበታለች ማስመሰል ግን ያው ይገባኛል ያ ነገር። አሁን ተናገረች እንግዲህ እግዚአብሔር ይስጣችሁ። አጋጣሚ ከዚህ በኋላ አቅድም።
ትልቅ ውለታ የዋለልኝ በቤት ማለት ቤተሰቦቹ መጀመሪያ ላይ አልወደዱኝም ነበር እና ለእኔ ትልቅ ውለታ ማለት ቤተሰቦቹን ጥሎ ማለት okay በቃ አልፈለጋችኋትም እሺ ብሎ የተውበትን ቦታ ሰዓት ያንን ሰዓት ለእኔ ትልቅ ውለታ ነው ብዬ ነው የማስበው። ያው አሁን ላይ ቢወዱኝም ቤተሰቦቹ መጀመሪያ ላይ አልተመቸዋቸውም ነበር። ስለዚህ እነሱን ትቶ እኔ የመረጠበትን ሰዓት እሱ ለእኔ ትልቅ ውለታ ነው ብዬ ነው የማስበው።
በህይወቴ ትልቅ ውለታ የዋለችልኝ ብዬ የማስበው ለህይወታችን መሰረት የነበረችበት ቀን ማለት ያኔ ከአክስቷ ጋር ተጣልታ ለእኔ ብላ የተጣላችበት ቀን በቃ ማለት የዛን ቀንና ወጥታ እናቷን ያሳመነችበት ቀን፣ እዚህ እንድትሆን ስለኔ ያለውን ነገር ለእናቷ የነገረችበት ቀን በቃ ትልቅ ውለታ የዋለችልኝ ያ ቀን ነው። አሁን ላይ እንደዚህ ለመሆናችን መሰረቱ ያቺ ቀን ስለሆነች ማለት ነው። አልፈልግም አዲስ አበባ ሄጄ ምናምን ብላ ብትል ትችል ነበር። በዛን time ግን ነው በቃ እዚህ መሆን አለብኝ ብላ እናቷን አሳምና እዚህ የቆየችበት ቀን ያቺ ቀን ነች። በቃ ትልቋ ቀን በህይወቴ በቃ እሱ ቀን ነው መስዋዕትነት የከፈለችልኝ ቀን ትልቁ ቀን ማለት ነው። ያ ቀን ነው።
እሱ ኪጌ ልክድ ነው።
ኧረ ፍጥነትሽ ነው፣ አልጨረሰውም እኮ ቃሉ።
ሁሌ ስለምናገረው ነው። በጣም አባካኝ ነው ማለት እንዲህ እንዲህ መናገር በጣም ቀላል ነገር ነው። የምሬን ነው የምነግርህ። ማለት በአጋጣሚ የሚሆን በስራ ምክንያት የሚመጣ ገንዘብ አለ። ደሞዝ ለምሳሌ ደሞዝ በምንወስድበት ቀን ለራሱ ሳይሆን ለእኔ ነው። እኔ የማልፈልጋቸው ነገሮች ሊሆኑ ይችላሉ። ነገር ግን ያገኘውን ብር እንዳለ በአንድ ቀን ድምጥማጡ ጠፍቷል። በቃ በአጭሩ ማለት ነው። የሚያስፈልገውንም አይኑ ይግባ ብቻ ሁሉም ነገር ይገዛል። እንደ ተሳስቼ እንኳን ካፌ የሆነች ነገር አውጥቼ ከሆነ ነገ ይከፈላል ብሎ የሚበደርበትም ጊዜ ነበረ፣ በፊት ላይ ማለት ነው። አሁን ላይ ሳይሆን በጣም አባካኝ ነው፣ በቃ ከምንገልጸው በላይ አሁንም አባካኝ ነው። ምንም ያላሻሻለው ነገር ነው እና ሁሌ የምነግረው ነገር ነው። ይሄ ነገር እንደዚህ መሆን የለበትም፣ እንዲህ ነው መያዝ ያለብን፣ ይሄን ነገር እንዲህ ማጥፋት አለብን ብዬ እነግረዋለሁ። ከዛ okay ይሆናል፣ በቃ በጣም ይስማማል በዛ ሰዓት በምናወራበት ሰዓት። ከዛ ነገር ግን ያው ነው፣ በጣም አባካኝ ነው። በቃ በጣም። የቤተሰብ ትውውቅ የነበረ ጊዜ ማለት እሱ ይዞኝ የሄደ ጊዜ ያው ቤት ውስጥ ያሉት እናቱ እና አንድ እህትና አንድ ወንድም ነው ያለው፣ እነሱ ነበሩ። ፕሮግራም ተዘጋጅቶልኝ ነበር የጠበቁኝ። በጣም ደስ ብሎኝ ነበር። ምክንያቱም በጣም አዲስ ነበርን ማለት ይቻላል፣ ወርም ስላልሞላን እና በእሱ እንድተማመን ያደረገኝ ጊዜ ነው ብዬ ነው የማስበው። እና በጣም ደስ ብሎኝ ነበር። የቤተሰቦቹን አቀባበል በጣም ቆንጆ ነበረ። ደስተኛ ነበርኩ በጣም እኔ። እነሱም ደስ ብሏቸው ነበረ እኔ ስለሄድኩ። እና የቤተሰብ ትውውቅ እንደዛ ነበረ።
እሺ፣ የቤተሰብ ትውውቅ እነሱ ጋር የሄድኩት ወደ 4 5 ወር አካባቢ፣ 5 ወር።
አዎ እንደዛ።
አዎ፣ 5 ወር እንደዛ አካባቢ ላይ ነበር። እና ትውውቅ የጀመረው ማለት እኔ ከዚህ ሄድኩኝ፣ በቃ እዛ ሄደች እና እሷ እዚህ ስራ ምናምን ነገር ሲጠፋ ሄደች ወደ አዲስ አበባ ተመልሳ። ከዛ በኋላ እኔም ስራ እዛ ልፈልግ እቃ ምናምን ነገር ከዚህ ይዤ ሄድኩኝ። ከዛ እነሱ ሰፈር ነበር ቀጥታ ተከራየሁት፣ እነሱ ሰፈር ገባሁኝ። ከዛ በኋላ ማሚ እናቷ ማንም አላውቅም፣ በቃ እዛ ሰፈር ላይ ማንም አላውቅም፣ አገሩ ላይም ሰፈሩ ላይ ማንም አውቀው ሰው የለም። እሷን ብቻ ብዬ ነበር የሄድኩት። እና እንደዚህ እንደዚህ ተብሎ ሲወራ ስትሰማ ማሚ ይምጣ ምናምን ይግባ ብላ ወደ ቤት ጠራችኝ እና በቃ ተዋወቅኩ። በዛ ነው የገባሁት ማለት ነው። ያንን moment ማሰብ አልፈልግም ባጭሩ። ያንን አጋጣሚ ማለት አይሆንም፣ ግን ማሰብ አልፈልግም። በቃ ባጭሩ ይሄን ነገር ማሰብ አልፈልግም። ከሆነ እኔ እንጃ፣ እኔ ማብድ ነው የሚመስለኝ፣ ጤነኛ መሆን አይመስለኝም። የምጠላው ምግብ የለም። ምንም ነገር ምንም የምጠላው ምግብ የለም። ሁሉንም ምግብ እበላለሁ። ያው አልፎ አልፎ ማልወዳቸው ምግቦች ይኖራሉ እንጂ ምግብ እንደዚህ የሚቀጥል ነገር ሁሌም አንድ አይነት ምግብ ሲሆን አልወድም እንጂ ሁሉንም ምግብ እበላለሁ። ምንም ነገር አልመርጥም። በተለይ ደግሞ እሷ የሰራችው ሲሆን በቃ ምንም ነገር እበላለሁ። የምጠላቸው ሰው፣ እኔ ሰው አልጠላም። ሰው በሰውነቱ አይጠላም። ምንም የምጠላው ሰው የለም። ባህሪው ነው እንጂ የሚጠላው ሰውነት አይጠላም። ከባህሪ የምጠላው ነገር እኔ እንጃ፣ እኔ እንደዚህ ያለ አይደለ overact ሰው ላይ ማስመሰል የሚባል ነገር አልወድም። የሌለን ነገር ማስመሰል የሚባል ነገር አልወድም። ያን ነገር ነው የምጠላው። የምፈልጋቸው ልብሶች ያው እንግዲህ quality ልብሶች ቢሆኑ ደስ ይለኛል። የምለብሰውም እንደዚህ አይነት ነገር ነው የምለብሰው። ባለኝ ነገር እንደዚህ ያለ አይደለ የማየው ነገሮች ሶስት ከሚኖሩኝ አንድ quality ነገር ቢኖረኝ የሚል አቋም አለኝ አሁን ድረስ። እንደዚህ አይነት ነገር ነው የምወደው።
እኔ የምወደው ነገር ምንድነው? አለመጨናነቅ ነው የምወደው። ማለት መጨናነቅ አይመቸኝም። የሚጨናነቅ ሰውም አይመቸኝም። Relax ማድረግ እወዳለሁ። መጨናነቅ ስለማይመቸኝ ማለት ነው። የምጠላው ነገር ደግሞ show አልወድም። Show ማለት show ደግሞ እንዴት እንደሚገለጽ አላውቅም። ይሄ በጣም ያበሳጨኛል፣ የሚያበሳጨኝ ነገር ነው እሱ። እንደዚህ አይቼ የማላውቀው ሰው act ሲያደርግ አልወድም። በቃ እሱን ነው የምጠላው።
አያርገውና መሀን ብትሆን አብሬያት ነው የምሆነው። ማለት እኔ ልጅ ከእሷ በኋላ የሚመጣ ነገር ትርፍ ነገር ነው። ልጅ የሚባለው ነገር እኮ እሷ ስላለች የሚመጣ ነገር ነው። ከእሷ በኋላ የሚኖር ነገር ነው ልጅ የሚባለው ነገር። አያርገውና እግዚአብሔር አያረግብንም እና ያን ነገር ግን አብሬያት ነው የምሆነው። እኔ ከእሷ ጋር ምንም ነገር አይለየኝም። ምንም ነገር ማለት ነው። ይሄ ቃል ታውቀዋለች፣ እሷም ይገባታል ያ ነገር። ከእሷ የሚለየኝ ነገር የለም። ማለት ቢለዩን ኖሮ ከዚህ በፊት ብዙ በጣም ብዙ ነገሮች ነበሩ በህይወታችን ውስጥ፣ ግን እንደማይለዩን አውቀናቸዋል እነዛ ነገሮች እና አሁን ላይ ምንም ነገር አይለየንም። አይደለም መሀን ከዛ በላይ የሚኖሩ ነገሮች ይኖራሉ እኮ፣ ብዙ ነገሮች ይኖራሉ። ግን ምንም ነገር እኔና እሷ የሚለየን ነገር የለም።
ምንም ምንም የሚለወጥ ነገር አይኖርም። ከእሱ ጋር እንደ እግዚአብሔር ፍቃድ መቼም የምንለያይ አይነት ሰዎች አይደለንም። ይሄ ቢፈጠርም ምንም አዲስ ነገር አይመጣም ማለት ነው።
በጣም የሚደብር ነገር ነው፣ ደስ አይልም። ነገር ግን ሌላ አማራጮችን እንወስዳለን እንጂ የመለየት ደረጃ ወይም ደግሞ ሌላ ነገር ምንም ነገር አይፈጠርም።
ትዳር ውስጥ ከገባም በኋላ አዲስ ባህሪ ቢመጣ አዲስ ነገር መወሰን አይመስለኝም። አልወስንም። ማለት ያው አወራታለሁ ማለት ነገሮችን በንግግር ስለምንፈታ ያለው ነገር ተነጋግረን የምንፈታ ነው የሚመስለኝ። በወሬ ተነጋግረን የምንፈታ ነው የሚመስለኝ ያለውን ነገር እና አዲስ ባህሪ ብታመጣብኝ ምንም አዲስ ነገር የሚፈጠር አይመስለኝም። አውርተን ያለውን ነገር እንፈታለን።
ያው ምንም የምወስነው ነገር አይኖርም። አናግረዋለሁኝ ይሄ ነገር እንዴት እንደተቀየረ እና እሱም እንዲያስተካክል ነው የምነግረው፣ ይሄ ነገር መሆን እንደሌለበት ማለት ነው እንጂ ምንም ውሳኔ የምወስነው ነገር አይደለም። እንዲያስተካክል እነግረዋለሁኝ። ያው የፍቺ ጥያቄ ቢጠይቀኝ ማለት ነው አይደል? አልቀበልም ማለት እሺ የምለው አይመስለኝም። ለምንድን ነው ማለት እነጋገራለሁኝ በችግሩ ምክንያት ሳይሆን እንደው የሰው ልጅ አንድ ላይሆን ይችላል። ስንጋባ በኋላ ያው ከወለድን በኋላ እንደዚሁ ባይቀጥልልኝ እና ላንቺ ያለኝ ነገር አልቋል ወይም ደግሞ ፍቅር የለኝም ላንቺ ካለኝ okay ነው የምለው። እሺ ብዬ እፋታለሁ ማለት ነው። ፍቅሩ ካለቀ ማለት ነው። ነገር ግን አዲስ ባመጣው ጸባይ ምክንያት ከሆነና ለምሳሌ ውጭ አምሽቶ መምጣት ሊሆን ይችላል፣ ማደርም ሊሆን ይችላል። እንደዚህ አይነት ነገሮች ከሆኑ አልፋታም። እሱን ነገር እንዲያስተካክል በጣም በጣም እገፋበታለሁ ብዬ ነው የማስበው እንጂ ለፍቺ የምሄድ አይመስለኝም። ዋናው ነገር ፍቅር ስለሆነ ማለት ነው። ፍቅር ከሌለ ግን አብሮ መሆኑ ምንም ጥቅም የለውም ብዬ ነው የማስበው። ትልቅ ጸብ ተጣልተን አናውቅም እኔ እና እሱ ማለት ነው ይሄንን 4 አመት። ነገር ግን አንድ ጊዜ ተጣልተን ነበረ። ተጣልተን ነበር ስልክ ለአንድ ቀን ማለት ነው። ለእኔና ለእሱ ትልቅ ጸብ ብዬ የማስበው እሱን ነው። ምንድነው ከጓደኛው ጋር ቁጭ ብሎ እኔን ያናገረበት መንገድ ትክክል ስላልነበረ በእሱ ነበር የተጣላ ነው። እና እኔም አኩርፌ ወደ ቤት ሄድኩኝ፣ እሱም ወደ ቤቱ ሄደ። ከዛ ሲደውልልኝ ስልክ እያነሳሁኝ አልነበረም እኔ እና የእሱ እናት ነች ደውላ አናግራኝ ይቅርታ እንዲጠይቀኝና ከዛ እኔ እነሱ ቤት ሄድኩኝ። እናቱ ጠርታኝ ከዛ እሱ ይቅርታ ጠየቀኝ ማለት ነው፣ በትክክል ስላላናገረኝ። የኔና የሱ ትልቅ ጸብ ይሄ ነበረ። በንጋታው ማለት ነው። አንድ ቀን ተኮራርፈን በንጋታው ወደ ከሰዓት አካባቢ እሱ ምግብ ቀን ሙሉ አልበላም ተብዬ ተጠርቼ ይቅርታ ጠየቀኝና ተታረቅን። ጥፋቱን ስላመነ ይቅርታ ጠየቀኝ።
ትልቁ surprise እኔ ነው ያደረኳት እና አድርጌያታለሁ። ማለት surprise እወዳለሁ እኔ በተፈጥሮ እና ትልቁ surprise የአንገት ሐብል የገዛሁላት ጊዜ ነበር እና birthday ዋ ነበር። አሁን ከስንት ቀን ነበር ያለፈው እና birthday ነበር እና አታውቅም። በቃ ማለት እኔ ብዙ ጊዜ እናገራለሁ፣ ብዙ ነገሮችን አወራለሁ፣ እናገራለሁኝ። ያን ግን አልነገርኳትም። በቃ ደብቄ በወደ ሄጄ ከእናቷ ጋር ነበር ያወራነው ያለውን ጨረስነው ያለውን ነገር አውርተን ጨርሰን ከዛ birthday ዋ መጣና በቃ ልደቷ ቀን ነበር እና ማንም አልገመተውም። የአንገት ሐብል አደረኩላት፣ ወርቅ አደረኩላት። በቃ ትልቁ birthday ያ ነበር፣ ጓደኞቼ የተሰበሰቡበት። ሳጠብ ማለት surprise ባረጋትም ነግሬያት ነው ማረጋት surprise ማረጋት በቃ ያ ነገር ነው። ግን ያን ቀን ብቻ ነው በቃ ሳልነግራት ያረኳት surprise እና እሷም ያልጠበቀችው ነገር ነው። ተገርማለች። ከ surprise በላይ አለመናገሬ ነው የገረማት።
በጣም ደስ ይል ነበረ። ማለት አላሰብኩኝም ሲጀመር። ሌላ ጊዜ ምንም ካደረገልኝ ይነግረኛል። ማለት surprise እኮ ነው፣ ተዘጋጅቶ አድርጎ ምን ብሎ ምን ብሎ ከዛ ካለቀ በኋላ ነገ ሲሆን ምናምን ይነግረኛል። እንደዚህ እኮ አድርጌልሻለሁ ይለኛል፣ ስለማይችል ማለት ነው። እና ያንን ቀን ምንም አልነገረኝም፣ ምንም አላወቅኩም ነበር። ልደቴ ነበረ ከ3 ወር በፊት ማለት ነው። ልደቴ ነበረ። ጓደኞቹ በጣም ብዙ ነበሩ፣ ተሰብስበው ነበር። ሁሉን ነገር አዘጋጅተውልኝ ከዛ ሆቴል እንድመጣ ነገረኝ። ከእህቴ ጋር ነበርኩ። እንደ አጋጣሚ እህቴ እዚህ መታ ስለነበር ማለት ነው። ከዛ ከእህቴ ጋር ሄድኩኝ። ልደቴ ነበር፣ surprise አደረገኝ እና ከምንም በላይ ወርቅ ገዝቶልኝ ነበር፣ የአንገት ወርቅ። አልጠበቅኩኝም በፍጹም ማለት ነው። ሲቀጥል አልነገረኝም። ጆሮ ጌጥ ሲገዛልኝ ሌላ ጊዜ ስለሚነግረኝ ስላልነገረኝ በጣም surprise ነበር የሆንኩት።
ልደቴ ቀን በጣም ደስ ብሎኝ ነበረ ማለት ነው። ማለት በጣም የሚያናድድ ነገር ሆኖ አይደለም፣ ግን እንዴት ብዬ ላስረዳ ታዲያ? ስልክ ተደውሎልኝ ነበረ በሰዓቱ የተጣላንበት ምክንያት ስልክ ተደውሎልኝ ነበረ እና ከዛ ስልኬ ደግሞ እሱ ጋር ስለነበረ የደወለችልኝ sister ነበረች። አውቆ የዘጋው ነው የመሰለኝ እና እኔ እንዴት ትዘጋለህ ብዬ እሱን ተናገርኩትኝ በሰዓቱ ማለት ነው። ከዛ እሱ ደግሞ ማለት ንግግር አይደለም ተቆጣኝ በዛ ሰዓት ማለት ነው። እኔ አይደለም የዘጋሁትኝ፣ እንዴት ነው እኔ ዘጋህ የምትይኝ ነገር ማለት ነው። እኔ አልዘጋውም፣ አንቺ በሁሉ ነገር መበሳጨት ነው እንዴ ስራሽ ምናምን ነገር በሚል አነጋገር ተናገረኝ ማለት ነው። በዛ ሰዓት ሁለት ጓደኞቹ ነበሩ። እኔ ደግሞ እነሱ ፊት እንደዚህ እንዲናገረኝ አልፈለኩም። እሱ ነበር ያናደደኝ። ከዛ ስልኬን ይዤ ሄድኩኝ ማለት ነው እኔ ወደ ቤቴ። በዛ ነው ጥላችን የተጣላነው፣ እንደዚህ ነው። እኔ በጣም ደስ ያለኝ ቀን ትልቁ ደስታዬ promise ያደረገልኝ ቀን ነው። ይሄንንም ከእናቴ ጋር ነበረ። ብዙ ነገር ከእናቴ ጋር ነው የሚያወራው። እናቴ አዲስ አበባ ነበረ እኛ ቤት ማለት ነው። እና አዲስ አበባ ሄዶ ይሄን ቀለበት ገዝቶልኝ ኬክም እንትን ብሎ ነበረ። እኔ አላወቅኩም ነበረ። ከዛ ከእናቴ ጋር አወሩና ከዛ ነይ እስኪ የሆነ ፕሮግራም አለ ምናምን ነገር ተባልኩኝ ማለት ነው። ቤት ከመኝታ ቤት ወደ ሳሎን ማለት ነው። ከዛ okay ብዬ እንትን አልኩኝ። እሱ እያላበው ነበር፣ ለምን እንደሆነ አላወቅኩኝም። እና ያው ቤተሰቦቼ ሁሉም ስለነበሩ father ም ነበር እና እህቶቼ ምናምንም ስለነበሩ ፈርቶ ነው ለካ። እና ይህንን ቀለበት ያደረገልኝ ቀን ለእኔ በጣም ደስተኛ የሆንኩበት ቀን ነበር።
በጣም ስሜቱ በዛን time ቀለበቱን ሳደርግላት የነበረው ስሜት በጣም ያስፈራ ነበረ። እኔ እዛ ቤተሰብ ውስጥ ሆኖ ተንበርክኬ ምናምን ከብድ ነበር እና ትንሽ የቀለለኝ ነገር ከእናቷ ጋር ስላወራሁበት ነበረ ትንሽ የቀለለኝ እንጂ አላረገውም ነበረ። እዛ moment ውስጥ ሆኜ አላረገውም ነበረ። ግን በቃ በጣም ደንግጬ ነበረ። ግን ካረኩላት በኋላ በጣም ደስተኛ ሆኛለሁኝ። ትፈልግ ነበረ ማለት ባረግ እንደዚህ አይነት ነገር ብታረግልኝ ብታረግልኝ ትል ነበር እና ደስታዋ more ያስደስተኛል። እኔ ያ ነገር ደግሞ በቃ በጣም ደስተኛ ካረኩላት በኋላ ስሜቱ በጣም ደስ ይል ነበር።
እኔ ያዘንኩበት ቀን እኔ እና እሱ እየተዝናናን ነበር እና የሆነ አጋጣሚ ተፈጠረ፣ ውስጥ ጥል ማለት ነው። ጥል ተፈጠረና ፖሊሶች ምናምን ነገር መጡ። እኔና እሱ እና sister ነበረች። እኛ ምንም ውስጥ የለንም ነገር ውስጥ ማለት ነው። እና ተሰበሰቡ፣ እሱን ያዙት። ከዛ እንዴት ልንገርክ፣ ስድስት ነበሩ ፖሊሶቹ። ዱቄት አረጉት። ከዛ እሱ ማለት በጣም መቱት። ከዛም በኋላ እኔም እንዴት ትመቱታላችሁ ብዬ እነሱን ሳናገራቸው እኔም ተመታው። ከዛ sister ም ነበረች። Sister ም እህቴን አትንኩ ስትል እሷም ተመታች። ያን ቀን አልረሳውም። ሰውነታችን እንዳለ አብጦ ነበር። እሱን ማየት አትችልም ማለት ለስድስት በዱላ ማሰብ አይከብድህም። ያን ቀን በጣም ያዘንኩበት ቀን ነበር። 2 ቀን አለቀቀኝም ነበር። 2 ቀን እያለቀስኩኝ ማለት ነው። እሱ መንቀሳቀስ አይችልም ሲጀመር። አዲስ አበባ ነበር። Mother እና sister ኤ፣ ትልቋ sister ኤ ቤት ስለነበረች እሱ እየታሸ ነው ሄዳ ነው። እጁ እስከ ቅርብ ጊዜ ድረስ ይሄ እጁ አይሰራም ነበር የተመታው ማለት ነው። ያ ለእኔ በጣም ከባድ ጊዜ ነበረ። በጣም ከባድ ማለት ነው። አሁን ራሱ ሳስበው በጣም እንትን ይለኛል፣ nervous ያደርገኛል።
ያጋጠመን ህመም እግዚአብሔር ይመስገን አሞን አያውቅም። እንደዚህ ከባድ ህመም አሞን አያውቅም። አሞን አያውቅም ስለ ከባድ ህመም አሞን አያውቅም። ትንሽ ራስ ምታት አለ፣ ሳል፣ ጉንፋን ነገር ትንሽ ነገር እንጂ እንደዚህ አሞን አያውቅም። ሐኪም ቤት ሄጄ የማውቀው ራሱ አንዴ ወይ ሁለቴ ነው በቃ። እሱም በትንሽ ታይፎይድ ምናምን በሚል ነው በትንሽ ነገሮች እንጂ ከባድ ህመም አሞ እንደዚህ የመሰቃየት ደረጃ አሞን አያውቅም። አሟትም አሞኝም አያውቅም።
ለመጀመሪያ ጊዜ ስንሳሳም በጣም ፈርቼ ስለነበረ ምንም አልቆየንም ማለት ይቻላል። ማለት መቆየት አለመቆየት እራሱ አይደለም፣ ዝም ብሎ እንደማለት ማለት ነው። እንደዛ ነበር እንጂ መሳሳም አልነበረም ማለት ይቻላል።
እንዳልከው ነዘረኝ እንደሚባለው ማለት የማይታመን ነገር ነው። ማለት በጣም የምታፈቅረው ሰው፣ የምትፈልገው ሰው፣ ለመሳም የምትፈልገው ሰው አይደለም ከንፈሩን እጁን ስትስመው እንኳን ያለው ስሜት ከባድ ነው የሚሆነው፣ የምታፈቅረው ሰው ማለት ነው። ያን time ደግሞ እንደዛ ያፈቀርኳት ከንፈሯን ስማት ማመን ነው የከበደኝ። በቃ በህልም ነው በእውን ነው የሚለው ነገር ነበር የተሰማኝ። ከባድ ነበር ስሜቱ፣ ደስ ይል ነበር በጣም ስሜቱ በሆነ አለ አይደለ የሆነ ደስ የሚል ስቃይ ነው የሚባለው።
ለመጀመሪያ ጊዜ መናፈሻ ውስጥ ነው እንደዛ ነበር የተፈጠረው።
አታርጊ ብያት የምታደርጋቸው ነገሮች አንደኛው ነገር ይሄ ማለት ግትር የምትለው ባህሪዋ፣ ክርክር ላይ በቃ ካልሆንኩ እሱ ካልሆነ ብላ የምትለው ነገሮች actually ከ100% 80% ትክክል ነኝ ብዬ ነው የማስበው። ያን ነገር ደግሞ በቃ አይሆንም፣ እኔ 100 ከመቶ 100 እኔ ልክ ነኝ ብላ ስለምታስብ ያን ነገሯን በጣም የምጠላት እና ካለፈ በኋላ ሁሌም ነው የምነግራት። በቀን ቢያንስ አንድ ጊዜ ያን ነገር እነግራታለሁ። አንድ ጊዜ በቀን በቀን ማለት ነው። እና ማሰብ አይከብድም። 4 ዓመት ሙሉ ቀን በቀን ቀን በቀን ያው አይቀየርም። በጣም የባህሪዋን ነው የማልወድላት።
እውነት ለመናገር የለም ማለት አታርግ የምለው ነገር የለም። እኔ ባይሆን እኔ ገንዘብ ቆጥብ ነው የምለው ሁሌ፣ ማለት አባካኝነትን ተው ማለት ነው የምለው ነገር እንጂ እንዲህ ፀባይ ላይ ምናምን ነገር አይደለም። በጣም አባካኝ ነው። እኔ የማወራው ሁሌም እኔም ደግሞ እሱን የማወራው ይሄ አባካኝነትን ተው፣ save ከሚያደርገው የሚያጠፋው ብር ስለሚበዛ ይህንን ነገር ብታስተካከል አሪፍ ነው እለዋለሁኝ። ለማስተካከል እያሰበ ነው፣ አይችልም እንጂ በግል አጥፍቶ አያውቅም። ማለት እኔም እሺ ነው የምለው። ብዙ ጊዜ ማለት መዝናናት ይወዳል፣ እኔም መዝናናት እወዳለሁ። እና ብር ከወጣን ደግሞ በቃ በጣም ብዙ ብር ነው የሚጠፋው። እኔ እና እሱ ከወጣን በቃ ሲቀጥል ደግሞ ጓደኞቹ ምናምን ነገር መጥራት ይፈልጋል እሱ፣ ጓደኞቹም ይመጣሉ። ስትሰበሰብ የሚጠፋውን ብር አስበው እሱን ነገር ማለት እንቀንስ፣ ቢያንስ ቀንስ ይሄንን ነገር እለዋለሁኝ። አንድ ላይ ወጥተን የሆነች አሻንጉሊት ላይ የምታምር ልብስ ካየ ካልገዛው ብሎ ግግም ነው። አለበለዚያ ቆመን እንቀራለን እንጂ ካልተገዛ አይሆንም። እሱ ይገዛል። በቃ በጣም አባካኝ ነው። እሱ ነገርን ቀንስ እንቀንስ። እኔ ደግሞ አብረን እሱ ያው እሺ ስለማይል ነው እንጂ እኔ ሁሌም እነግረዋለሁ። እሱ ደግሞ በቃ አስቤዋለሁ ካላደረኩት ይጨንቀኛል የሚለው ነገር አለ። ይህን ነገር አይቼዋለሁ፣ ወድጄዋለሁ፣ በቃ ካልገዛው ይጨንቀኛል፣ በህልሜ ይመጣል ምናምን ነገር ይላል። ስለዚህ ግዴታ እናደርገዋለን ማለት ነው። ኪዬ ታወራለህ ነው እኔ ላውራ? ማለት ገንዘብና ፍቅር የተለያዩ ነገር ናቸው ብዬ ነው የማስበው። ነገር ግን ፍቅር ውስጥ ገንዘብ መኖር አለበት ብዬ አስባለሁ። የእኔ አመለካከት ነው። ማለት ሌላ ሌላ ቦታ እየኖርክ ገንዘብ ከሌለ ላትገናኝ ነው። ቀን በቀን walk አታደርግም መቼስ። እኔ እንደዛ ብዬ ነው የማስበው። ገንዘብ ካለ የፍቅር ትንሽ ቅመም ነች ብዬ አስባለሁ። ገንዘብን ፍቅር ሌላ ነገር ነው። ፍቅርን ከገንዘብ ጋር ማወዳደር በጣም ከባድ ነው። እኔ ፍቅርና ገንዘብን አላወዳድራቸውም። እና ኪያ ስንገናኝ ገንዘብ አልነበረንም ማለት ይቻላል። እሱም ተቀጥሮ እኔም ተቀጥሬ ነበረ የምንሰራው። ግን ፍቅር ውስጣችን ፍቅር ስለነበረ ነው አብረን የነበርነው እንጂ ገንዘብ ስለነበረን አልነበረም። ወርን ጠብቀን ነበር ገንዘብ የምናገኘው። በዛች በወር ነበረ የምንዝናናው። ፍቅር ሌላ ነገር ነው፣ ገንዘብ ሌላ ነገር ነው። አሁን ሌላ ቦታ ላይ ያለ ነው እንጂ ያኔ ምንም የማይገናኝ ነገር ውስጥ ነበር የነበርነው። ስለዚህ ለእኔ ፍቅር ካለ ገንዘብ አያስፈልግም ብዬ የማምን አይነት ሰው አይደለሁም። ፍቅር ኖሮ ገንዘብም ትንሽ ቅመም ነች ብዬ አስባለሁ። ኪያ እኔን ማለት ገንዘብ ያጣንበት ጊዜ ስለነበረ ማለት ነው። እኔም ስራ እየሰራው ደሞዛችንን በአንድ ቀን እናጠፋ ስለነበረ እሱ በጣም በጣም ብዙ ሰው ያውቃል። ያው እኔ ለከተማ አዲስ በሆንም ማለት ነው። እና ጓደኞቹ እንዳለ ባጃጅ የሚነዱ ሰዎች ስለነበሩ ስራ ያው ሳልከፍል የሚሄድበት ጊዜ ነበር። ኪዬ ደግሞ በእግሩ የሚሄድበት ጊዜም ነበረ። እኛ ያጋጠመን ይሄ ነው። ገንዘብ አተን ማለት ነው። እሱ በእግሩ ይሄዳል ወይ ደግሞ የነበረውን ነገር ለእኔ ይሰጠኛል መጠባበቂያ ብሎ ማለት ነው። ማለት አንድ ሁለት ቀን እንደዛ ተፈጥሮ ነበረ በገንዘብ ምክንያት እንጂ ሌላ ነገር አልነበረም። በገንዘብ ያጣነው ነገር የለም።
ከእሷ ነገር የምወድላት ነገር የሚጠላ ነገር የላትም። By the way ሁሉ ነገር ነው የምወድላት፣ ግን specially የምወድላት ነገሮች አሉ። ጥፍሮቿን፣ የእግርና የእጅ ጥፍሮቿን በጣም ነው የምወድላት። በጣም በጣም ነው የምወድላት የጥፍሮቿን በጣም በቃ ማለት የተገናኝተን በሁለተኛው ቀን ምናምን ፎቶ አለኝ ያነሳኋት ፎቶ ሳላቃት ማለት አብረን እንደምንሆን ሳላቅ ፎቶ ራሱ አለኝ። በጣም ነው የምወድላት ጥፍሯን በጣም ከምነግርህ በላይ ማለት ነው። ታውቀዋለች እሷም እና more ነው እንጂ ሁሉ ነገር እወድላታለሁ። ግን በይበልጥ ጥፍሮቿን ነው የምወድላቸው፣ ጣቶቿን፣ ጥፍሮቿን።
እሺ፣ እኔ የምወድለት ነገር አፍንጫውንና አይኑን እወድለታለሁ። አንደኛ አፍንጫ ስለሌለኝ አፍንጫ በጣም ነው የምወድለት እና አይኑ ደስ ይለኛል። ቅልስልስ ያለ አይን ስላለ ያሳዝነኛል አይኑን ሳየው።
ሴት ልጅ ባገባ ብዬ እመኛለሁ። ያው ሁሉም ሰው ይመኛል፣ ሁሉም ወንድ ይመኛል እንደዚህ አይነት ሴት ነው። እኔ አንደኛ መስፈርቴ ማለት ቆንጆ ብትሆን ደስ ይለኛል። ቆንጆ መሆን አለባት ብዬ ነበር የማስበው። ቆንጆ ማለት ነው። ያው አጋጥሞኛል። ቆንጆ ብትሆን ብዬ ነበር እመኛ፣ አጋጥሞኛል። እና ሰው አክባሪ፣ እኔ የምታከብረኝ፣ ቤተሰቦቼ የምትወድ፣ በቃ specially ቤተሰቦቼ የምትወድ ሴት ነበር የምፈልገው። ቤተሰቦቼን ትወድልኛለች በጣም በቃ አግኝቻለሁ ያን ነገር ደግሞ አሁን ደግሞ ያን ነገር አግኝቼዋለሁ።
ማለት በጭንቅላቴ የማስበው እኔ የሚንከባከብ ሴትን የሚንከባከብ ወንድ እኔን የሚንከባከበኝ ከሆነ ችግር የለውም አይነት ነበረ የማስበው ማለት ነው። ምክንያቱም እንክብካቤ የሚመጣው ከመውደድ ስለሆነ ማለት ነው። ካልወደደኝ አይንከባከበኝም። ስለዚህ እኔ የሚንከባከበኝ ወንድ ካገኘው ምንም ጥያቄ የለውም። መልክን አልፈልግም ነበረ። እሱ ደግሞ ገና በመጀመሪያው ቀን ማለት እንደ ዛሬ አይቶኝ እንደ ነገው እንክብካቤን የጀመረው ማለት ይቻላል። ስለዚህ እኔ የምፈልገውን አይነት ወንድ ድሮም የማስበው አሁንም ያለሁበት የምፈልገውን አይነት ወንድ ነው ያገኘሁት ብዬ አስባለሁ። የእኔ መስፈርት እንክብካቤ ነበር። በቃ የሚንከባከበኝን ወንድ አግኝቻለሁ።
በፍቅር ለመቆየት መስፈርቱ ፍቅር ነው፣ መፋቀር ነው። በፍቅር ለመቆየት መፋቀር አለብህ ነው ማለት። የትኛውም ሰው በፍቅር መቆየት ከፈለገ መፋቀር አለበት። ሚስቱን ማፍቀር አለበት፣ እሷም እሱን ማፍቀር አለባት ብዬ ነው የማስበው። እንደኔ በፍቅር ለመቆየት መስፈርቱ ፍቅር ነው ብዬ ነው የማስበው። ከዛ ውጪ ምንም ነገር የለም ብዬ ነው የማስበው። ከዛ በኋላ ነው ማለት ሁሉም ነገር ከዛ በኋላ ነው፣ መጀመሪያ ከፍቅር በኋላ ነው ሁሉም ነገር የሚመጣው ብዬ ነው የማስበው። ከፍቅር በኋላ ነው ገንዘብ ራሱ ከፍቅር በኋላ ነው። ስለ ሳትፋቀር ገንዘብ ስላለ ብቻ ሳትፋቀር ገንዘብ ስላለ ብቻ ከአንድ ሴት ጋር ከተገናኘ ይሄ አዳር ነው ማለት ስሜት ነው የሚሆነው። ገባ? ገንዘቡ ሲያልቅ ትለያያለህ። ግን ከፍቅር በኋላ ገንዘብ ከመጣ ግን ገንዘቡ ቢያልቅ እንኳን ገንዘቡን ለማምጣት በፍቅር የሆነ ነገር ታስባለህ። ገብቶሃል አይደል? ያን ነገር ነው የምታደርገው ብዬ ነው የማስበው። ስለዚህ ለፍቅር መስፈርቱ ፍቅር ነው።
ፍቅር ካለ ሁሉም ነገር አለ ብዬ አስባለሁ። ከፍቅር ቀጥሎ መተማመን ቢኖር አሪፍ ነው ብዬ ነው የማስበው። ለፍቅር መተማመን በጣም ወሳኝ ነገር ለመዝለቅ በጣም ጠቃሚ ናቸው ብዬ አስባለሁ።
የማይረሳ ገጠመኝ አለን፣ ግን ያው የሚያሳዝነው ገጠመኝ እሱ ነው። ማለት እነሱ ጋር ሄጄ በማይሆን ነገር ጥፋተኛ ባልሆንበት ነገር የተዝናና ሴት ልጅ ይዛል። በዛ ላይ እሷም አለች እህትየውም አለች። ወንድ ልጅ ብትሆን ባትችለው እንኳን ትሮጣለህ እኮ ገባ። ግን በዛ አጋጣሚ ላይ እነሱ አሉ፣ ምንም ማድረግ አልችልም። ያው በቃ መቱኝ። ምንም ማድረግ በማልችልበት ሁኔታ ላይ ስለነበርኩኝ ሴት ልጅ አለ ምንም ነገር ማድረግ አልችልም። በዛ ጋር መሳሪያ ደቅነውብኛል። ስድስት ተከቦ ያለ በዱላ እንደዛ እያደረጉኝ እነሱን እየመቷቸው ምንም ነገር መናገር አልችልም። በቃ ታያቸዋለህ። ያ ነው በቃ በህይወቴ አሳዛኙ ገጠመኝ እሱ ነው። የወደፊት እቅድ ብዙ እቅድ አለን። ያው ብዙ እቅድ አለን። ያው ሁሉንም ዘርዝሮ መናገር አይቻልም። እቅድ ሲጀምር እያደርክ በሄድክ ቁጥር አዲስ እቅድ አዲስ ሀሳብ እየመጣ ነው የሚሄደው። Normally አሁን ያቀድናቸው እቅዶች ትልቅ እቅድ የሚባለው በቅርቡ እንድንጋባ አስበናል። ትልቅ እቅዳችን ከፊት ለፊታችን ያለው እቅድ እሱ ነው። ግን በጣም ብዙ በጣም ብዙ ብዙ እቅዶች አሉ። እግዚአብሔር ያሳካልንና እናሳካዋለን ብዬ አስባለሁ።
ከሁለታችን ችኩል ኪያ ነው። ማለት ለነገሮች በጣም ይቸኩላል። ማለት አንድ ነገር ለማድረግ ብናወራ ቁጭ ብለን በቃ እንሂድ የሚል አይነት ሰው ነው። አሁኑኑ ማለት ነው፣ አሁኑኑ ይሁን የሚል አይነት ሰው ነው። እና እኔ ደግሞ ቀስ ብለን ማድረግ እንችላለን፣ እናስብበት እስኪ፣ ወይ ደግሞ የሚቀድም ነገርም ሊኖር ይችላል ብዬ የማስብ አይነት ሰው ነኝ እኔ። ማለት ተገላቢጦሽ ነን ማለት ይቻላል። እሱ በጣም ይቸኩላል፣ እኔ ደግሞ በጣም ቀስ ብዬ ነው ነገሮችን የምወስነው። ስለዚህ እሱ በጣም ችኩል ነው ማለት ነው።
አለመግባባቶች ሲፈጠሩ እኔ ነኝ ነገሮችን በንግግር የምፈታው። እሷ በኩርፊያ ነው የምትፈታው። እሷ የምትለው ጊዜ ይፍታው ነው ማለት ተኳርፈን ሲበርድልን ይበርድልን ብላ የምታስብ ሰው ነች እሷ። እኔ ደግሞ አውርተንበት ነገሮችን እንፍታቸው ብዬ የማስበው እኔ ነኝ። እንደዛ አይነት ሰው ነኝ።
ማለት እኔ አንድ ነገር ለመወሰን በጣም ይፈጅብኛል። በጣም ብዙ ጊዜ ነው የማስበው። ማለት ትንሽ ነገርም ብትሆን እቃ ለመግዛት ለምሳሌ በጣም አስቤበት ነው የማደርገው። እሱ ደግሞ ስናወራ ያው እንደ ቅድሙ ነው። ስናወራ መደረግ አለበት በቃ እናደርገዋለን ብሎ የሚያደርገው እሱ ነው። በብዛት እኛ ውስጥ የሄዱት ነገሮች ወይ የተደረጉት ነገሮች በሱ ነው ብዬ ነው የማስበው። እኔ ያደረኳቸው ነገሮች የሉም ብዬ ነው የማስበው። እሱ ነው የሚያደርጋቸው። ከእኔ እሱ የውሳኔ ሰው ነው ማለት ነው።
ሲከፋት የማውቅበት ምክንያት አንዱ ኩርፊያዋን ማለት ፊቷን እንደዚህ አይቼ እረዳታለሁኝ እና ሲከፋት ታኮርፋለች። በቃ ፊቷ የሆነ ድብርብር ነገር ይላታል፣ እንቅልፍ እንቅልፍ ይላታል እና በቃ ሳወራት ታለቅሳለች። ሲከፋት በዛ ነው የማውቀው እኔ በቃ እንቅልፍ እንቅልፍ ይላታል፣ ትተኛለች፣ ድብር ይላታል፣ አትስቅም። እነዚህ ነገሮች ከፍቷታል ማለት ነው። በቃ ሲከፋት በቃ ማለት የሆነ ወይ ይዣት እወጣለሁኝ፣ የሆነ ነገር እገዛላታለሁኝ፣ ላባብላት እሞክራለሁኝ። ብዙ ጊዜ ያው አትከፋብኝም። ለምን ትከፋለች እኔ እያለሁ እና ግን በቃ ሲከፋት የማደርገው ነገር ይዣት ወጥቼ ያለው ነገር እንድትረሳ የማደርግበት ምክንያት ያው ወጥተን chill እናድርግ ነው። ያን ነገር ነው የማደርገው።
ያው እሱም ሲከፋው ዝም ነው የሚለው፣ ማለት ጸጥ ወይ አያወራም ወይ ደግሞ ማዘር ጋር እንሂድ ይላል፣ እናቱ ጋር ማለት ነው። እዛ እንሂድ እስኪ ምናምን ነገር ይለኛል። ከዛ ደብሮታል ማለት ነው ብዬ ነው የማስበው።
በሚገባ እሷ የምትፈልገው አይነት ሰው ሆኛለሁ ብዬ የማስብበት ምክንያት አንደኛው ምንድን ነው? ከእሷ ጋር ስገናኝ በጣም ብዙ ጓደኞች ነበሩኝ። ጥሩ መጥፎም ጓደኞች ነበሩኝ። ዘመዶቼ ነበሩ። ብቻ ማለት ብዙ ነገሮችን ትቼ እሷ ወደምትፈልገው line ነው ወደ እሷ ወደምትፈልገው መንገድ ገብቻለሁኝ። እና እሷ የምትፈልገው አይነት ወንድ ባልሆን ደግሞ አብራኝ አትሆንም ነበር ብዬ ነው የማስበው እኔ። እና እንደምትነግረኝም ከሆነ ደግሞ ያው እሷ እኔ የምፈልገው አይነት ወንድ ስለሆንክልኝ ነው አብሬ የሆንኩት ትለኛለች ብዙ ጊዜ እና ለዛ ነው አብሬያት እሷ የምትፈልገው አይነት ወንድ ሆኛለሁ ብዬ ልናገር የቻልኩት በድፍረት ማለት ነው።
አሁን ይኸው 4 ዓመት ሆኖናል። 4 ዓመት የቆየንበት ምክንያት እሱ የሚፈልጋት አይነት ሴት ስለሆንኩለት ነው ብዬ ነው የማስበው እኔ። እናም እሱ በቃ እኔ በጭንቅላቴ ውስጥ የምፈልጋት የምመኛት አይነት ሴት ነሽ ብሎ ስለሚነግረኝም እሱ እንደሚፈልጋት አይነት ሴት ነኝ ብዬ አስባለሁ። እሱ ስላለ ማለት ነው ደስተኛ እንድሆን አድርጎኛል። በጣም ነው የማፈቅርህ።
ማለት ያው በማወቅም ባለማወቅም ያው ሰው ልጅ አይደለም እኔና እሷ እግርና እግር የሚጋጫል አይደል አንድ ሁለት እና ጥፋተኛ ያጠፋው ጥፋቶች አሉ፣ ማውቃቸውም አሉ፣ ሳላውቃቸውም የጠፋኋቸው ጥፋቶች አሉ። እና በጣም ይቅርታ የኔ ፍቅር፣ በማወቅም ባለማወቅም የሰራሁትን ስህተት ይቅር በይኝ፣ ይቅርታ አድርጊልኝ፣ ይቅርታ እንደምታደርጊልኝ አውቃለሁ።
ኪዬ ይበል ማለት ከሱ በላይ በጣም እኔ ነኝ ጥፋተኛ። በጣም ብዙ ጊዜ ነው የማስከፋክ።
ሳውቅም ሳላውቅም ላጠፋሁት ነገር በጣም ይቅርታ አድርግልኝ። በጣም ነው የማፈቅርክ። በመጀመሪያ እግዚአብሔር ይመስገን እዚህ ስለደረሰን፣ እኔና እሱ ግንኙነት የፈቀደው እሱ ስለሆነ እግዚአብሔርን በጣም አመሰግናለሁ። ሲቀጥል እናቴን በጣም አመሰግንሻለሁ ለማለት ፈልጋለሁ። ምክንያቱም ከእግዚአብሔር በታች እሷ ነች የያዘችን ማለት ይቻላል፣ እኔና እሱን ማለት ነው። ምክንያቱም ገና እሱን ሳታውቀው ሳታምንበት ማለት እሷ ነች እዚህ እንድቆይ የሚያደረገችኝ። አብረን የመሆናችን ዋነኛ መሰረት ምሰሶ ነች ብዬ ነው የማስበው። እናቴ በጣም ነው የማመሰግንሽ። አባቴም አለ። አባቴም በጣም ረድቶኛል እዚህ እንድደርስ ጭምር ማለት ነው። አባቴንም በጣም ነው የማመሰግነው። እህት ወንድሞቼ ሁሉንም በጣም አመሰግናለሁ። በጣም ወዳችኋለሁ። የእሱ ቤተሰቦችም አሉ። ለእኔ ማለት ሻሸመኔ ስኖር በቃ ሁላችንም በጣም ነው የማመሰግነው። በጣም ነው የምወዳችሁ።